ናቸው ነው normal የመሰሉ። 40ን ስንሻገር የበሽታ ናዳ ተሸክመን ቀሪ ህይወትን በመከራ ማሳለፍ normal አይደለም። 40 አይደለም 50፣ 60፣ 70 ከበሽታ ጋር መኖር፣ ብዙ መድኃኒት መዋጥ እየኖሩ እየወሰዱ መኖር ፈጽሞ normal አይደለም። Wrong ነገሮችን ስለምናደርግ፣ እነዛ wrong ነገሮች normal ስለመሰሉን፣ normal ናቸው፣ healthy ናቸው እነዚህ ምግቦች፣ እሱማ ጤናማ ምግብ ነው ብለን ያመናቸው ምግቦች ዋጋ አስከፈሉን። እኛ አላወቅንም። ያንኑ ምግብ እንበላለን። በሽታችን እዛው ነው ያለው፣ እየባሰ ይመጣል። መድኃኒቱን መውሰዳችን አላቆምንም። በፊት ቀለል አድርገን normal ነው ብለን ፈቅደን፣ ስኳር normal ነው ብለን፣ ግፊት normal ነው ብለን፣ ኮሌስትሮል normal ነው ብለን፣ መጥፎ ኮሌስትሮል ነው የማወራው፣ wrong የሆነ የ lipid profile ነው እያወራ ያለሁት። መድኃኒቱንም በትክክል እየወሰድን okay stroke ይመጣል። ከ40ዎቹ እድሜ በስትሮክ መመታት አሁንም ፈጽሞ normal አይደለም። Heart attack መሞቻችን ሆኗል። በልብ በሽታ ነው ብዙዎቻችን እያለቅን ያለ ነው። በልብ በሽታ መሞት አሁንም normal አይደለም። ከጊዜ በኋላ አይናችን እናጣለን። ትናንት ገብቶ live ላይ እንደነገርን ዳንኤል፣ okay፣ አይናችን እኛ ኖረን ስናልፍ አለቅ። ምናልባት ለግሰን፣ okay፣ cornea ችንን ለግሰን ማለፍ normal ሊሆን ይችላል። አይናችን አጥተን በዳንኤል እድሜ almost በ40 ዓመቱ ምናምን ያጣው በስቃይ መኖር ፈጽሞ normal አይደለም። እግሮቻችንን ያለ እድሜ ማጣት ፈጽሞ normal አይደለም። 40ን ካለፈ በኋላ በከፍተኛ የወገብ ህመም፣ ጉልበት ህመም፣ ራስ ምታት መያዝ normal አይደለም። ፈጽሞ ፈጽሞ normal አይደለም። 40 ሲያልፈን መድከም okay just normal አይደለም። ስላረጀን አይደለም እየደከመን ያለው፣ wrong ምግቦችን ስለምንበላ፣ wrong lifestyle ስለምንከተል ነው። So ዛሬ በዚህ ሰዓት ስኳር አለብህ የተባለ ሰው ሁለት መንገድ አለው። አንደኛው መንገድ the worst መንገድ፣ የማይሰራው መንገድ፣ እስከ ዛሬ የሞከርነው መንገድ ነው። በግራ እጅ ያለው፣ መቼም ከግራ እጅ ቀኝ እጅ ስለሚሻል ይሄኛው የሚሻለውን ነግራችኋለሁ። በግራ እጅ ያለውን ነግራችኋለሁ። ሰውየው ተመረመረ፣ ስኳር አለብህ ተባለ። ምን ላርግ ብሎ ይጠይቀዋል ሐኪሙን። ለስላሳ አቁም፣ ጣፋጭ ምግቦች አቁም፣ ስኳር አትጠቀም ብሎ ይነግረዋል። መድኃኒት ያዝለታል። እድሜ ልኩን መድኃኒት ይወስዳል። መድኃኒት እየወሰደ ይቀጥላል። ስኳሩ ይብሳል። ተጨማሪ መድኃኒቶች ይጀመራሉ። ኢንሱሊን ይወስዳል። መድኃኒቶቹን ሳያቋርጥ እየወሰደ፣ ኢንሱሊኑንም እየወሰደ፣ ልክ ዳንኤል ትናንት ገብቶ live ላይ እንደነገረን አይኑ መጎዳት ይጀምራል። አይኑ መጎዳቱን የነገረው ሐኪም እዛችው ያቺ የተጎዳችውን አይን ለማከም ከመሞከር ውጪ እባክህን እባክህን አመጋገብህን ቀይርና ከስኳር ተገላገል እንኳን አይለውም። ያቺ እያከማት ያለችው አይን ሐኪሙ አይኑ እያየ በዚያው በስኳር ያቺ አይን ትጠፋለች። የሚያሳዝነው የዳንኤልን የመጀመሪያ አይን ሲያክም የነበረው ሐኪም አይኑ እያየ የዳንኤል ሁለተኛ አይኑ ጠፋ። ምክንያቱም ሐኪሙ ጨክኖ ሳይሆን መንገዱን ስለማያውቀው ነው። ሐኪሙ የተማረው አንዴ በስኳር የተጎዳን አይን እንዴት አድርጌ ላክም የሚለውን ነገር ነው የወሰደው እንጂ መጀመሪያውኑ የታካሚው አይን እንዳይጠፋ ስለማድረግ አልተማረም፣ አልተማርንም። ይሄ ያልኳችሁን ነገር ለኩላሊትም አስቡ፣ okay፣ ለ stroke ም አስቡ፣ ለ heart attack ም አስቡ።
ሰዎች በ heart attack ከመያዛቸው በፊት ብዙ ምልክቶች ይኖራቸዋል። የ heart ሐኪሙ ግን ያንን ታካሚ ትንሽ ሊሞክር ይችላል heart attack እንዳይመጣው፣ ማስቆም ግን አይችልም። ምክንያቱም ያንኑ አመጋገብ እየተመገበ ነው። ስኳሩ እዛ ጋር አለ። ስኳሩ እየባሰ ነው። የአይን ሐኪም የሰለጠነው፣ የልብ ሐኪም የሰለጠነው አንድ ጊዜ ታካሚ already heart attack ከመታ በኋላ ያችን የደም ስር ስለማስፋት ነው ምናልባት ትኩረት አድርጎ የሰለጠነው። ከመጀመሪያውኑ ታማሚው በ heart attack እንዳይመታ ስለማድረግ ብዙ ስልጠና አልወሰደም። ይሄንን ስለ ስትሮክም ያዙ። የነርቭ ሐኪሙም okay፣ የኩላሊት ሐኪሙንም similar ነገር ይዛችሁ ሂዱ። ይሄን የመረጠ ሰውዬ ነው። በግራ እጄ ያለው ሰውዬ የመረጠው የትኛውን ነው? በፊት የምወዳቸው ምግቦች አትንኩብኝ ያለ ሰውዬ ነው። ቀለል ላድርግላችሁ። እንጀራህን በጎመን ቀይር ብለን ስንጠይቀው እምቢ ያለ ሰውዬ ነው። የገብስ ዳቦውን በጎመን ቀይር ብለን ስንለው እምቢ ያለ ሰውዬ ነው። ይሄ እስከ ዛሬ የመጣንበት የብዙዎቻችን ህይወት ይሄ ነው የነበረው። ስንቶቻችን ወንድሞቻችን፣ ትላንት ብቻ ሁለት ሴቶች ከተለያየ አህጉራት ደውለው ወንድሜ dialysis ላይ ነው ያሉኝ አሉ። በተለያየ ሰዓት ነው የደወሉ። የሚገርም እንዳጋጣሚ ስንቶቻችን ወንድሞቻችንን እህቶቻችንን okay በዚህ ከስኳር ጋር በተያያዙ በሽታዎች አጣናቸው። ስንቶቻችን አባት እናቶቻችንን አጣናቸው። የምናውቃቸው የምንወዳቸውን ዘመዶቻችን ስንቶቻችን አጣናቸው። ይህ መንገድ ዋጋ እያስከፈለን ያለ መንገድ ነው። Okay, so እንጀራ የለውም ይሏቸዋል። እንጀራ እኮ okay መጥፎ አይደለም ለስኳር ይሏቸዋል። አዎ፣ እንጀራ ለስኳር መጥፎ አይደለም ብሎ ሲሏችሁ okay ብላችሁ ሞክሩት። ለስኳር መጥፎ አይደለም። አዎ። ስኳር ከፍ አያደርግም። አዎ። Just እቺ መለየት በእናንተ እጅ ላይ ነው ያለው። ጠዋት ተነሱ፣ ስኳራችሁን እዩ፣ እንጀራችሁን ቀጥቅጡት። ከአንድ ሰዓት በኋላ ስኳራችሁን እዩ። እንደዛን ብሎ ብዙ ጊዜ የሚያሏችሁን ሰዎች እንዴ እንጀራ ስኳር ላይ ችግር አለው አላልከንም ወይ አላላችሁንም ወይ? Evidence ላኩ። ከእናንተ በላይ ደግሞ life ኣችሁን የሚያውቅ ሰው የለም። ይሄ የተሸወደ ወይንም ደግሞ ፈጽሞ እውነትን መቀበል ያልፈለገ ሰው መንገድ ነው። እኔ የምጮኸው ይሄኛው መንገድ እንደማይሰራ፣ ዋጋ እንደሚያስከፍላችሁ መንገር ብቻ ነው። የኔ ስራ መንገር ነው፣ ማሳወቅ ነው። ብዙዎቻችሁ ሳታውቁ ስለምታደርጉ ነው። ቀኝ እጄ ትታያችኋለች። ሰሞኑን ያው ቆይቷል፣ 6 ወር ሆኖኛል። ትከሻዬን በ push up እንግዲህ ስፖርት ሰራለሁ ብዬ ጉድቼ ብዙም push up አልሰራም እና ቀጥራለች ቀኝ እጄ። ሁለቱም ነው የቀጠኑት። Actually ይሄ ቀኝ እጄ ላይ ያለው ሰው ስኳር አለብህ ተባለ ሐኪሙ። ከነገ ጀምሮ ጣፋጭ አቁም፣ okay፣ ለስላሳ ነገር አቁም፣ ክብደትህን ቀንስ፣ ስፖርት ስራ ይለዋል። መድኃኒትህን ግን ጀምር፣ ዋጥ። ይሄን ነው የሚነግረው ሐኪሙ። ለዚህ የሚነገረው ይሄንን ለቀኝ እጅ ላይ ያለው ሰውዬ ይሄን ነገረው። Doc ይለዋል። ስኳሬን መቀልበስስ አልችልም እንዴ? መገላገል አልችልም እንዴ ይለዋል። አይ እኔ አላቅም እንግዲህ ስኳር አይድንም አይቀለበስም ይለዋል። Okay፣ ማደርገውን አውቃለሁ። ይወጣል፣ ከሐኪሙ ጋር ይወጣል። ከሐኪሙ ጋር ይወጣና እነ ዳቦና እንጀራ ልዩነት የላቸውም። ዳቦና እንጀራውን avoid ያደርጋል። Okay፣ ስኳር ያቆማል። Grain ኦችን ያቆማል። የትኛውንም እህል ዘር ያቆማል። ምናልባት ዘይቶችንም ያቆማል። Normal ናቸው ብለን ያሰብናቸውን ያቆማል። በምትኩ እነ ጎመንን፣ እነ ጥቅል ጎመንን፣ እነ ብሮኮሊን፣ እነ cauliflower ን እንደ አቅሙ ከጎን በፊት መበላቸው ናቸው። እንግዲህ በፊት ሽሮ ይበላ ነበር በእንጀራው። አሁን ሽሮውን ሳይፈጭ ድፍን ምስር አድርጎ፣ ባቄላ አድርጎ፣ አተር አድርጎ ድፍኑን ነው እንግዲህ ያቁመው። በፊት የሚበላቸው ምግቦች ናቸው እነ ሽሮ። እነሱን ድፍን ያደርግና ከጎን አድርጎ ከምን ጋር? ከጎመን ጋር ይበላል። ስኳሩን completely ያስተካክላል። አይቀለብስም ይሆናል፣ አይቀለብስም ይሆናል። መቀልበስ ካሰበም እነ ድፍን ምስሩን፣ እነ ባቄላን፣ እነ ቦሎቄን ተወሰነ ጊዜ ያቆምና በነ እንቁላል፣ በነ ስጋ፣ በነ አሳ ይተካል። Anyway አቅም አለው እንበልና እንቁላሉን ከጎመን ጋር፣ ስጋውን ከጎመን ጋር፣ አሳውን ከጎመን ጋር እየበላ ከ3 ወር በኋላ ሐኪሙ ጋር ይሄዳል። ሐኪሙ ጋር ይሄዳል። ከ3 ወር በኋላ ቀና ብሎ ያያል። ሐኪሙ ሲያይ ሰውየው ተለውጧል፣ አምሮበታል፣ ሌላ ጎረምሳ ሆኗል። Doc፣ እንግዲህ ዛሬ 3 ወር እንደምታስታውሰው hemoglobin A1C 13 አካባቢ ነው የነበረው። ስኳር 300 ነው የነበረው። መድኃኒት ጀምር አልከኝ። አይቀለበስም ወይ ስኳር? ከስኳር መዳን አይቻልም ወይ ብዬ አልኩ። አይቻልም አልከኝ። እስቲ check አድርገኝ ይለዋል። ምናልባትም hemoglobin A1C ው የ13 የነበረው ምናልባትም አምስት ቤት ሆኗል። ስኳሩ 80 90 ቤት ሆኗል። ሐኪሙ ቀና ብሎ ያየዋል። Oh my God፣ ምንድን ነው ያረከው ይላል። ምክንያቱም መጀመሪያውኑ ሐኪሙ ጠማማ ሆኖ አይደለም፣ እንዳይረዳ አስቦ አይደለም። የተማረበት መንገድ ግን ይሄኛውን የግራ እጄ መንገድ ነው። So የግራ እጄን አይነት ሰው ነው መሆን የምትፈልጉት? የቀኝ እጄን አይነት ሰው ነው መሆን የምትፈልጉት? Comment ላይ ጻፉልኝ። ቀኝ እጄን አይነት፣ ግራ እጄን አይነት ሰው ከመጀመሪያ የጀመራችሁ ሰዎች right hand or left hand? Yes, right hand, right hand. Okay, right hand or kick ማድረጊያ አይደለም፣ right hand። ጤናችሁን በእጃችሁ ላይ መልሱ። ይሄን የዚህን ሰውዬ ጉድ ልንገራችሁ። Okay, ይሄ ሰውዬ ስኳሩን ለመቀልበስ right ኡን አመጋገብ፣ right ኡን lifestyle የመረጠ ሰውዬ የሚገርማችሁ ነገር ስኳሩ ብቻ አይደለም የተቀለበሰው። ምኑ ምኑ ይቀለበሳል? Okay፣ ግፊቱም ከፍ ከፍ ብሎ ነበር፣ ተቀልብሷል። ኮሌስትሮሉም እንዲህ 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 ተብሎ ተነግሮት ነበር፣ ተስተካክሏል። ጉበት ላይ ስብ አለ ተብሎ ነበር፣ ተስተካክሏል። ከፍተኛ ቦርጭ አለ ተብሎ ነበር፣ ተስተካክሏል። አንድ መድኃኒት እኮ አይወስድም። No drug፣ ተስተካክሏል። በጣም እርጅት ብሎ ገርጅፎ ነበር፣ ጎረምሳ ሆኗል። So ክብደት ለመቀነስም ይሄ ነው ትክክለኛ መንገድ። ግፊት ለማስተካከልም ይሄ ነው ትክክለኛ መንገድ። ቦርጭ ለማጥፋትም ሌሎች ብዙ በየ social media የምትሰሙት መንገድ ሊኖር ይችላል። ይሄ ነው ትክክለኛ መንገድ። Fatty liver ይሄ ነው ትክክለኛ መንገድ። ያ ብቻ አይደለም። ከነ ስኳር ጋር ተያይዘው እንኳን late ዘግይታችሁ አርፍዳችሁ አይናችሁ እየተጎዳ ከሆነ ይሄ ነው ትክክለኛው መንገድ። ስኳሩን ስታቆሙ አይናችሁ ቢያንስ አይጠፋም፣ ቢያንስ ባለበት ይቆማል፣ እየባሰ አይሄድም። ለምንድነው የማይብሰው? ስኳሩ እኮ ነው አይናችሁን እንዲጠፋ እያባባሰ ያለው። ስኳሩ እስከጠፋ ድረስ አይናችሁ እየባሰበት የሚጠፋበት ምንም ምድራዊ logic የለም። የልብ ደም ስር የጠበበ ነበር። ልክ ስኳሩ ስትገላገሉ ልባችሁም ባለበት ይቆማል፣ እየባሰ አይሄድም፣ ያገግማልም። አይናችሁም ሊያገግም ሊሻሻል ይችላል። Fail እያደረገ ያለ ኩላሊት እንኳን ባለበት ይቆማል። ምክንያቱም እየባሰ አይሄድም። ለምንድነው እየባሰ የሚሄደው? መጀመሪያውኑ ኩላሊት እየጎዳ ያለው ነገር ስናነሳለት ለምንድን ነው የኩላሊት failure እየባሰ የሚሄደው? Right hand ኣችሁን አንሱ፣ ይቻላል በሉ። የትኛውንም chronic illness ዜና ዛሬ ብትሰሙ ኩላሊት እንደዚህ ሆኗል፣ okay፣ እግር እንደዚህ እየሆነ ነው፣ አይናችሁ እንደዚህ እየሆነ ነው፣ ልባችሁ እንደዚህ እየሆነ ነው። ቤታችሁ ግቡ። Okay፣ አመጋገባችሁን ቀይሩ። ምግቦቹ በፊትም የምትበሏቸው ናቸው የሚያድኗችሁ። እነ ጎመን አይደሉም፣ እነ ስጋ እንቁላል አይደሉም የሚያድኗችሁ። By the way እነዛም poisonous የሆኑ ስኳር እና በቀላሉ ወደ ስኳር የሚቀየሩ ምግቦችን በማቆማችሁ ብቻ ነው የምትድኑት። Just እነሱን በማቆማችሁ ብቻ ሪሙቭ፣ እነሱ ሪሙቭ ስታደርጉ ሰውነታችሁ የሚሰራውን ያውቃል ያውቃል። ለሱ ተውለት። አመሰግናለሁ። እንግዲህ live guest ኦች ካሉኝ ያስገባለሁ። ይጎዳሉ። Okay፣ እግራችሁ complete gangrene develop ስታደርጉ ደም ስራችሁ ተዘግቶ በስኳር፣ okay፣ እግራችሁን በመቁረጥ፣ እንግዲህ sorry፣ እንግዲህ እንደዚህ ማለት አልነበረብኝም ይሆናል። እግራችሁን በመቁረጥ income የሚያደርጉ big medicine industry ውስጥ ያሉ ሰዎች ይጎዳሉ። ኩላሊታችሁን ለማጠብ የተዘጋጁ dialysis center ኦች ይጎዳሉ። JFK ዛሬ ለጭኛ ያለው I think ይመስለኛል የእኛ metabolic health champions ካላችሁ Champions ውስጥ Metabolic Health Champions ቅርብ ጊዜ የከፈትነው አንሰማም፣ ሞኞች አይሰሙም። አመሰግናለሁ። 234 ሰዎች እያየው ነው። ከየት ነው የገባችሁ? እንግዲህ አንዳንዴ እንደዚህ ያጫውተኛል። ጊዜ ያለን ጊዜ ስላለን ነው እንደዚህ ማለት ታደፈው። ከየት ነው የገባችሁ ይነግራችሁኝ ግቡ ማድረግ ይቻላል። ምክንያቱም type 1 መሆን type 2 መሆን አለ። የስኳር ቁጥጥር ከፍተኛ በሆነ ደረጃ መጥፎ ሲሆን ነው ይሄ happen የሚያደርገው። አውስትራሊያ ቡልቡላ ይመስገን ደህና ነኝ። እንዴት ነሽ?
እግዚአብሔር ይመስገን ሁሉ ሰላም፣
ሁሉ peace፣ ሁሉ ሰላም።
እድሉን ስላገኘው በመጀመሪያ ደረጃ በጣም ነው የማመሰግነው። እና mother ትንሽ በዚህ case ውስጥ ስለሆነች በጣም ጨንቆኝ ነበር። ትላንትም live ህን እየተከታተልኩ ነበረ በ type 2 diabetic።
ዛሬ ምን አበላሻቸው?
ዛሬ already ከገብስ የተሰራ ገንፎ ነው።
ገብስና ስንዴ፣ ጤፍ ብዙ ልዩነት የላቸውም። አልሸሹም፣ ዞር አሉ ነው። ጎግል ላይ ግቢና ጎግል 100 ግራም የገብስ ዱቄት ውስጥ ስንት ግራም ካርቦሃይድሬት አለ? Net carbohydrate fiber ሳይጨምር ነው። Net carbohydrate ስንት አለው ብለሽ ጠይቂ። ገብስ እና ስንዴ almost እኩል ናቸው። ጤፋችን ከነሱ ትንሽ ዝቅ ብሎ እሱም ስኳር አለው። ሰውነታችን ገብቶሻል፣ አይን የለውም። ያ ስኳር የመጣው ከገብስ ገንፎ ይሁን ከጤፍ ገንፎ ይሁን፣ የጤፍ ገንፎ አለ እንዴ? አለ፣ እህል ነው ገንፎ ገንፎ ይሁን የስንዴ ገንፎ ይሁን የአጃ ገንፎ አያውቅም። አላማሽ mother ን ከስኳር ጋር ማኖር ከሆነ ገብስ ዳቦ አይሆንም። ሙከራሽን appreciate ያደርጋለሁ። Mother ፈጽሞ ከእህል የተሰራ ምግብን አይቋቋሙም። ስኳር በሽታ እኮ አይደለም የያዛቸው ሰውነታቸው እህል መቼም በፊትም እኮ እሳቸው ሕፃን አይደሉም። ቁጭ ብሎ እኮ ሻይ ላይ ስኳር እያበዙ አይደለም እኮ ለዚህ የተዳረጉት፣ ምግብ እየበሉ ነው። ያ ምግብ ነው፣ ያንን ምግብ ነው መቋቋም ያቃታቸው። መፍትሄው okay፣ አንቺ እንግዲህ ሌሎቹን ሸሽተሽ ወደ ገብስ ነው የሄድሽው። እህል የሚለውን ያዢ። የትኛውም እህል ስኳራቸው ጋር እንዲኖሩ ነው የሚያስገድዳቸው።
ጌታ ሆይ፣ አንተ እኔ የማላውቀውን
Normal ከመጣ በኋላ ድፍን ምስር፣ ድፍን ሽምብራ፣ ድፍን ባቄላ እንደዚህ ነው እያቀያየርሽ ከአትክልት ጋር፣ ከዳቦ ጋር አይደለም፣ ከገብስ ዳቦ ጋር አይደለም፣ ከጤፍ ጋር፣ ከእንጀራ ጋር አይደለም እና እያደረግሽ ሞክሪ። ስኳራቸውን ከፍ የሚያደርግ ከሆነ የተወሰነ ጊዜ ማቆምና ቅድም ወዳልኩሽ ወደ መጀመሪያዎቹ መመለስ ነው። Okay፣ ቅድም ባልኩሽ አሁን እንደው ቀለል አድርግልሽና ጎግል አድርገሽ ታያለሽ እና በ100 ግራም የስንዴ ዱቄት ውስጥ 70 plus፣ okay፣ 70 አካባቢ ካርቦሃይድሬት አለው 100 ግራም ዱቄቱ። 100 ግራም የአተር ዱቄት ደግሞ 50 አካባቢ አለው። ምን ስኳር ከፍ የሚያደርግ ካርቦሃይድሬት። ካርቦሃይድሬት ካላወቅሽ ስኳር ከፍ የሚያደርጉ ነገሮች ናቸው። ምን ልዩነት አለው ታዲያ? ብዙ ልዩነት የለውም። ገባሽ አይደለ? ተቀራራቢ። ስለዚህ ምን ስንበላ ነበር ብለሽ እኮ ብትይኝ እንጀራ በሽሮ ማለት ስኳር በስኳር እንደማለት ነው። ያኛው ካርቦሃይድሬት ነው፣ ከፍ ሲፈጭ ከፍ ያለ ነው አተር ውስጥ ያለው። በዚህ ጋር ደግሞ እንጀራ ዱቄት ነው፣ እሱም ከፍ ያለ ካርቦሃይድሬት ነው። ስኳር በልተን እንግዲህ ሽሮ ውስጥ ዘይት አለ። ስኳር ሲደመር ዘይት ሲደመር ምንድን ነው የበላ ነው? ጨው አንድ ላይ combine አድርገን እኮ ነው ለውፍረትና ለስኳር በሽታ የተዳረግነው። ይሄን አድርጊ። መድኃኒት ላይ ያሉ ከሆኑ ከሐኪሞቻችሁ ጋር ተነጋገሪ። Personally እኛም ማገዝ ካለብን ስልክ bio ላይ አለ።
Okay።